ዶክተር የሽመቤት አለሙ ይባላል። የመጣሁት ከንፋስ ስልክ ላፍቶ ክፍለ ከተማ ከሀሌታ specialty dental clinic ነው። እንደዚሁም ደግሞ የአዘጋጁ የማህበራችን ቦርድ አባል ነኝ። ስለዚህ ምንድነው የአገራችን ፖሊሲ፣ የመንግስት ፖሊሲ መከላከል ላይ ያተኮረ በመሆኑ እኛም ደግሞ እሱን በማገዝ ማስረጃዎችን እንደዚሁም ደግሞ awareness እየፈጠርን እና ማስረጃም ሰጥተን ቀጣይ ለህብረተሰቡ ለ next generation የተሻለ generation፣ safe የሆነ፣ በራሱ የተማመነ፣ productive የሆነ generation ለመፍጠር እንዲያስችል ለዚህ ብለን እንግዲህ በሰፊው መንግስትም ተጭኖ prevention ምንም የእሱ ስራ ቢሆንም እኛም በአጋዥነት ስልጠና እየሰጠን በየትምህርት ቤቱ እየዞርን የምንሰጥበትን መንገድ ህብረተሰቡ በተለያዩ በሽታዎች እየተጎዳ ስለሆነ እሱ ላይ እንግዲህ አትኩረን በአጋዥነት ነው የመጣ ነው ማለት ነው። ምንም እንኳን ሕክምናውን እየሰጠንም ቢሆን prevention ኑ ላይ ደግሞ more እዚህ በዛሬው ዕለት አተኩረን መጥተናል ማለት ነው። ስለዚህ እስቲ እኒህ እንዴት እንደሆነ አሁን ለምሳሌ ይሄ ችን ጥያቄ በሀሳብ ደረጃ ባትመልሷትም በሀሳብ ደረጃ ያሏት የአፋችን ጤንነት የጠቅላላ ሰውነታችን ጤና ጠባቂ መሆኑን እናውቃለን። ስንቱ ነው የሚያውቀው? አያውቅም። እንዴት እንደሚያያዝ እናየዋለን ማለት ነው። ስለዚህ አሁን ምንድነው dental caries የምንወስድ አሁን ይሄ oral health education ነው እየሰጠን ያለው ለህብረተሰቡ። ምክንያቱም መጀመሪያ awareness ኡ መፈጠር ስላለበት ነው። ከህክምናው before አይደለም መውሰድ ያለበት። ስለዚህ ምንድነው dental caries ማለት? Dental caries ማለት የጥርስ ኢንፌክሽን ነው። ይኸው እንደምናየው ከአንዱ ወደ አንዱ የሚተላለፍ የጥርስ በሽታ ነው። የሚመጣውም ከምንድን ነው? ከአፍ ውስጥ ንጽህና ሳንጠብቅ ስንቀር ከሚፈጠሩ በብዛት ባክቴሪያዎች፣ ከምግብ ትርፍራፊ ከሚፈጠሩ እንደ ካርቦሃይድሬት፣ sweet ነገሮች፣ እነዚህ ደግሞ የታሸጉ ምግቦችን እነሱን ይዞ fermentation ሌሊት በተለይ fermentation process በማካሄድ ሳንቦርሽ ስንተኛ lactic acid በመፍጠር ያ lactic acid ነው ጥርሱን እንግዲህ እንዲቦረቦር የሚያደርገው አንዱ እሱ ነው። ሌላ ደግሞ dental እሱ at the same time እነዚህ ባክቴሪያዎች እንግዲህ ስንት አይነት ባክቴሪያ ያሉ አፋችን ውስጥ? 500 ሆኖ 500 ባክቴሪያ አፋችን ውስጥ እጅግ በጣም ብዙ ነው። ስለዚህ 85%ኡን የሚይዙት ባክቴሪያዎቹ ስማቸውን ለመጥቀስ ፈልጋል እንግዲህ 500 ጠርተን አንችለውም። ስለዚህ Staphylococcus mutans type A አለ፣ type B አለ፣ type E አለ። Especially type A እና Staphylococcus ደግሞ mutans የሚባሉ አሉ። እነዚህ 85%ኡን ይይዛሉ። እነዚህ ናቸው እንግዲህ እዚህ ነገር ውስጥ involve በማድረግ ጥርስ ይቦረቡራሉ። ከዛ ደግሞ የጥርስ አንገት ላይ በመጣበቅ ለስላሳ ጧት ጧት እስቲ እዩ ድዳችሁን እንዴት ጥርግ ሳረጉ ነጭ ነገር ታላችሁ amorphous thin የሆነ ነገር እሱ dental plaque ይባላል። እሱ ነው እንግዲህ የጥርስ አንገት ላይ እየተጣበቀ ለስላሳ ነው፣ ቀስ እያለ ይጠጥራል፣ ሸክላ የመሰለው እሱ ነገር ነው። መጀመሪያ ምንድን ነው የሚያደርገው? ድድን ያሳብጠዋል። ወዴት ነው? ወደ ጥርሱ አቅጣጫ በማሳበጥ ምን ይሆናል? Color ኡን፣ normal color ኡን የድዳችን ምን ይላል? ይቀይረዋል። Red ይሆናል። Red ሲሆን ምን ይሆናል? ይደማል ማለት ነው። ድድ ከደማ ተጓዳኝ በሽታ የምንለውም በኋላ HIV እንዴት እንደሚተላለፍ እናያለን ማለት ነው። ስለዚህ ያ superficial ሲሆን ነው። ከዛ በኋላ መድማት ያቆምና ወደ deep ይሄዳል። Deep ሲሄድ ምንድን ነው የሚያደርገው? Support የሚያደርገውን bone እያሳጣው ይሄዳል። ጥርሱ እየተነቃነቀ ይወልቃል። ሲወልቅ ስናዛጋ one lateral bilateral ሊሆን ይችላል። የአጥንታችን መገጣጠሚያ ከፍተን ብናይ articulation joint ኣችን እዚህ ስር ነው ያለው። ስለዚህ አሁን ይቺ ልጅ ብናይ both side ያላትም በጣም የተጎዳው ይሄኛው side ስለሆነ unilateral dislocation ተፈጥሯል ማለት ነው። Dysfunction ይፈጠራል። ከዛ dislocate አፋቸውን ከፍተው ይቀራሉ። በፌስታል ነው። ከዛ በስንት መከራ እድሜ ሲገፋ ነው። ብዛት ግን ይሄ ነገር የሚታየው እድሜ በገፋ ሰው ላይ ነው። ስለዚህ ይሄ ከዚህ ይጀምርና እዚህ ያመጣል ማለት ነው። ይሄን ካመጣ አጥንት መገጣጠሚያችን ስናዛጋ ወልቆ ከቀረ እጅግ የሚያስጠላ ነው በጣም። አንደኛ expensive ነው። በሀገራችን specialist የለ plastic surgery ለመስራት ውጪ ነው። በዓለማችን ትልቁ ውዱ ሕክምና ይሄ ነው ማለት ነው። ስለዚህ ይሄንን እነዚህን costly የሆኑ የሕክምና አይነቶች ቢያንስ መከላከል መቻል አለብን። ጥርስ ከወለቀ ጥርስ እንደገና replace በቦታው መደረግ አለበት፣ balance እንዲጠብቅ። እንዴት ነው balance የሚጠብቀው? አየሽው፣ እቺ square ዋ ከጆሮአችን በታች ያላት እሷ ናት። እቺ ነች። እንግዲህ ጥርሱ ከላይም ከታችም ሲኖር balance የሚጠብቀው ያ ሲወልቅ ነው። Balance ስለሚጠፋ ከዛ አ ብለን ስናዛጋ ይቺ ዘላ ትመጣለች። አንዴ ዘላ ከመጣች ደግሞ ከዛ ሰው ሁሉ ይፈራል አፉን ከፍቶ፣ ምክንያቱም ይወልቅብኛል ብሎ ስለሚሰጋ፣ ፈሳሿም ስለምትጠፋ፣ ከዛ የባሰው ankylosis የሚፈጥረው የአጥንት ለአጥንት መጣበቅ ይመጣና መብላት የለም፣ ከዛ ሞት ነው የሚያስከትለው ማለት ነው። ምን ያክል important እንደሆነ። ስለዚህ በጣም important ነው። ይሄንን ይመስላል። እንዴት ነው ይሄ process የሆነው? Dental caries ኡም gingivitis ኡም እንዴት ነው ተዋህዶ ይሄን በሽታ የፈጠረው ለማለት እሺ፣ ባጭሩ ለማስቀመጥ ነው። ካርቦሃይድሬት ማለት ካርቦሃይድሬት ምግቦች ማለት ነው። ካርቦሃይድሬት አለ፣ ባክቴሪያው አለ። Enamel ኡ የጥርሳችን surface ሲያገኘ is equal to dental caries ይፈጥራል። በሌላ አነጋገር እንደ mathematical equation የተፈጠረ carbohydrate plus bacteria is equal to lactic acid። ከዛ lactic acid plus enamel dental caries ያመጣል፣ ይህንን ያመጣል ማለት ነው። Gingiva ውን ስናየው የድድ በሽታ ብለን ያልነው ምንድነው? Carbohydrate plus bacteria ከ gingiva ጥርሱ አንገት ስላ ሲሆን is equal to gingivitis ይፈጥራል። ስለዚህ carbohydrate plus bacteria dental plaque ይመጣል። Dental plaque plus gingiva ከድዱ ጋር ሲገናኝ gingivitis የምንለው በሽታ አሁን ያወራነው ይሄን ያመጣል። በቀላሉ easy የነዚህ የሶስቱ ነገሮች ውህደት ይህንን በሽታ ያመጣል ማለት ነው። ይህን ካልን ዘንዳ ምን ያህል percent አገኘን? በሀሌታ Specialty Dental Clinic የመጡ ህጻናቶች ስንት ናቸው? 101፣ 11 ልጆች ናቸው የቀሩት። Between ንፋስ ስልክ ላፍቶና ጨርቆስ 17 ትምህርት ቤቶች ላይ ነው የሰራነው። የመንግስትም የግልም የሆኑ ትምህርት ቤቶች ላይ ከ6 ዓመት primary school ላይ ማለት ነው፣ ከ6 እስከ 15 እድሜ ያላቸው ላይ ነው የሰራነው። ምክንያቱም ፕሮጀክታችን ምንድነው? የኛ የነገውን ዜጋ የተሻለ እንትን ለማለት ነው። ስለዚህ ፍቃደኛ የሆኑትን ልጆች አፋቸውን screen አድርገን እዛ ጋር data አለ፣ እዚህ ጋር ያለች data፣ በሱ data መሰረት ከ patient ኦች ከሌላ ሕክምና ስለሚለይ በዛ መሰረት እንትን በ statistics ሰርተነው ምን ያህል percent አገኘን? በወቅቱ በ2004 እና 2005 ነው የተሰራው ይሄ ጥናት። ስለዚህ ምን ያህል አገኘን? ከ790 ተማሪዎች ስንት አገኘን? 69.2 dental caries በጥርስ በሽታ መቦርቦር አገኘን ማለት ነው። ይህ ማለት ምንድን ነው? ከ10 ህፃናት ሶስቱ ብቻ ጤነኛ ሲሆኑ ሰባቱ በሽተኞች ነው ማለት ነው። ይሄ በጣም አንገብጋቢ ነገር ነው። ስለዚህ ይሄን ያክል በ dental caries አገኘን። ሌላ gingivitis ነው፣ የድድ መድማት በሽታ ያልነው። Gingivitis ን ስናገኝ ምን አደረግን? ከጠቅላላው ከ790ው ስንቱን ልጆች አገኘን? 22% children ላይ gingivitis አገኘን። Gingivitis ህፃናቶች ላይ የተለያዩ አገር ጥናት ባደጉም ሀገሮች በማደግ ላይ ያሉትም የሰሩት research ኦች የሚያመለክቱት with አንድ ልጅ እንኳን ማግኘት it's rare ነው የሚሉት። ስለዚህ እኛ ስንት አግኝተናል? 22% children ካገኘን የድድ መድማት ለኤችአይቪ ምን ያክል ያጋልጣል? እነዚህ ልጆች እኮ ወደ high school ይሄዳሉ። ከዛ ወደ ዩኒቨርሲቲ ሲገቡ ምን ያክል ነው በሽታው ኤችአይቪ ራሱ፣ ምክንያቱም በ friction ስለሚተላለፍ ምን ያክል ነው የሚጎዱት ያሉት። ስለዚህ አንዱ rare የሆነ ነገር ይሄ 22% ዝቅ ማለት ሆነ አይደለም ያለብን ማየት ያለብን። ምክንያቱም ኤችአይቪ ማለት እንግዲህ ያው ሁሉም ሰው ያውቃል ማለት ነው። ስለዚህ ይሄን ያህል important ነው፣ prevention ኑ መሰራት አለበት። So ይሄን ያህል ይሄን ጥናት ስናጠና በ2003 ዓመተ ምህረት World Association Hygiene Association ጥናት አቅርቦ ምንድን ነው ያለው? አፍሪካ ሀገር በማደግ ላይ ያሉ ሀገሮች ምን ሆነዋል? ከ60% እስከ 90% from children to adult በዚህ በሽታ ተጋልጠው ይገኛሉ እና prevention በ hardly መሰራት አለበት ብሏል association World so Hygiene Association። So የኛ ጥናት ደግሞ ምን አረገ? ከነሱ ጋር fit አረገ ማለት ነው። Even እኛ children ላይ ነው ይሄን ያህል ያገኘነው፣ እነሱ ግን from children to adult ነው። So ይሄ ነገር very very significant ስለሆነ hardly ማንም ተረባርቦ መሰራት አለበት። በትምህርት ቤት፣ በ dental ኦች፣ በጤናም ማለት health ቢሮዎችም seriously ይሄን ነገር መሰራት ያለበት ነው ብዬ እግረ መንገዴን ለማሳሰብ ነው የምፈልገው። ይኸው ባክቴሪያ አሁን ያልፍና በደም ዝውውር ይሄድና ቶንሲል ለአፋችን ቅርብ ነው።
የአፋችን ቅርጽ tonsillitis በሽታ ያመጣል። Tonsillitis መጣ ማለት ቀጥ ብሎ ወደ ልብ ነው የሚሄደው። የልብ በሽታ በአሁኑ ሰዓት ያው የምታውቁት ነው፣ በሰፊው ያለ ነው። እሱን በሽታ ያመጣል። እንደገና ደግሞ አሁንም በ circulation የጨጓራ በሽታ፣ ማነው ጨጓራ በሽታ የሌለበት? በባክቴሪያ ነፍ ነው እኛ ሀገር። ስለዚህ ጨጓራ መጣ ማለት ምን ፈጠርን? የጨጓራው መድማት ያመጣል። እሱ ከመጣ ካንሰር ነው የሚያመጣው። Of course ካንሰር ነው። ከዛ ምክንያቱም ከተላጠ በኋላ መድማት ካመጣ ወደ ካንሰር ይሄዳል። ስለዚህ ሌላው ኩላሊት ነው። የኩላሊት ኢንፌክሽንም በዚሁ በደም ዝውውር ይሄድና ኩላሊት affect ያደርጋል። ሌላ የሳምባ ኢንፌክሽን፣ የሳምባ ኢንፌክሽን አመጣ ማለት መተንፈስ ልንቸገር ነው። መተንፈስ ከተቸገርን abscess ይፈጥራል፣ necrotize ይላል። Blood ወደ ላይ ወደ ልብ ሄዶ ወደ ጭንቅላት ስለማይሄድ mortal ነው የሚያስከትለው፣ ህይወት ማጥፋት። ከዛ እንደ ቅድም እንደነገርኳችሁ HIV ም በዚሁ በ friction በመፍጠር ስለዚህ HIV እንጋለጣለን። ሌላ የአይምሮ በሽታ፣ ጥርሳችን ከወለቀ፣ ብዙ አስተማሪዎች አሉኝ እኔ ሌላ ኃላፊነት ላይ የሚሰሩ፣ ስለዚህ ያፍራሉ በራሳቸው፣ ወይም አፍ ሽታ ካመጣ መድማት ካለ በራሳቸው ስለሚያፍሩ ይሸማቀቃሉ። ከ psychiatric problem develop እያደረጉ psychiatric ም ወላቃ ሆኖ መቅረብ ተማሪዎቻቸው ፊት ብዙ intellectual የሆኑ ሰዎችን እያጣን ነው፣ ያሳፍራቸዋል። ስለዚህ ብዙ ችግርም እያመጣ ማህበራዊ ቀውስም ያስከትላል psychiatric problem ማለት ነው። እሱን ያመጣል። Sinusitis፣ ምክንያቱም ቅርብ ነው። እነዚህም የጥርሱ ስር ለ sinus ስለሚቀርብ any infection እያበጠ ባደገ sinus ውስጥ ይገባል። Sinusitis በሽታም ያመጣብናል ማለት ነው። Sinusitis አመጣ ማለት ወደ አይምሮ የ cerebral infection ይመጣል። Cerebral infection ከመጣ circulation የለም፣ ወዲያው አፋጥኖ ነው የምንሞተው። ሌላ saliva፣ የምራቅ እጢያችን ቧንቧ duct ኡ አፋችን ውስጥ ምራቅ እንዲረጥብ የሚያደርገው duct ኡን የሚለቀው አፋችን ውስጥ አሉ duct ኦች። በሱ አማካኝነት ወደ እጢው ይሄዳል። ወደ እጢው ይሄድና እዚህ አካባቢ ማበጥ ያመጣና ከዛ በኋላ ምን ይሆናል? ወደ even infection ኑ control ካለ እስከ ካንሰር ድረስ ይሄዳል። እንበል እዚህ ወደ አንገታችን ስር እብጠት፣ የጥርስ ስር እብጠት እያደገ ሲሄድ ምን ይሆናል? እብጠቱ እየጨመረ ሲሄድ ወደ አንገታችን ይወርድና የመተንፈሻ አካላችን compress በማድረግ የመተንፈስ አካላችንን compress ስለሚያደርገው እያደገ ሲሄድ ወዲያውኑ which is fatal፣ ደቂቃ የማይፈጅ ሞት ያስከትላል። ሌላ አሁንም በ circulation የአይን ኢንፌክሽን ሆኖ የአይን ኢንፌክሽን እንዴት እንደሚመጣ፣ በዚሁ በ circulation የአይን ኢንፌክሽን ይፈጠራል። ከዛ በኋላ አይነ ስውርነትም ያስከትላል። ይቀጥላል። Rheumatoid arthritis። Rheumatoid arthritis እንዴት ይመጣል? የአጥንት መገጣጠሚያ ኢንፌክሽን በብዛት ይመጣል። እሱ ሲመጣ ደግሞ ምን ያመጣል? ቀጥ ብሎ ከ heart ጋር ግንኙነት immediately ይፈጥርና ህይወታችንን በዚህ አይነት መንገድ ያጠፋናል ማለት ነው። ስለዚህ ምን ያክል ተጓዳኝ እናንተ ጥርስ መቦርቦሩን ድድ መድማቱን ነው። Consequence ኡ እጅግ በጣም የሀገራችንን ኢኮኖሚ፣ የልብን በሽታ የኩላሊትም በአሁኑ ሰዓት እጅግ አንገብጋቢ ነው። Dialysis how much cost ያደርጋል። ስለዚህ ለዛ በቀላሉ ትልቁ ዋናው factor ማምጫው ይሄ ከሆነ ስለዚህ ነው የጠቅላላ ኦርጋናችንን የሚወክለው የአፋችን ጤንነት ነው የምንለው ለዚህ ነው። ስለዚህ እጅግ በጣም awareness መፈጠር አለበት። እንደገና በ awareness ኡ ብቻ በአሁኑ ሰዓት በቂ አይደለም። ለምንድን ነው በቂ ያልሆነበት ምክንያት? ባደጉ ሀገሮች 100 ዓመታቸው ነው ይሄንን prevention ሲሰጡ፣ ሰው በጣም ቀንሰውታል። ህንድ እንኳን ብንወስድ 50% ቀንሳለች ይሄን ያክል በመስራት prevention ላይ። ስለዚህ prevention no way በቃ አስፈላጊ ነው። ስለዚህ እኛ ገና ለመጀመሩም ችግር ነን። ስለዚህ መጀመር አለበት፣ መሰራት አለበት። እነዚህ ነው የሀገር ኢኮኖሚም ነው። ስለዚህ ሰውንም ስቃያቸውን፣ ጊዜያቸውን፣ ገንዘባቸውን እንቆጥብላቸው። ሲታመሙ ደግሞ ይምጡ፣ እናክማቸዋለን። ይሄንን እንላለን። Okay፣ ይሄንን ሁሉ የሚያስአመጣ ካልን እንዴት እንከላከለው? መጀመሪያ መከላከል ያለብን ምንድነው? የአመጋገብ ዘይቤያችን መቀየር አለበት። እንዴት ነው የምንቀይረው? ለምሳሌ አሳን ብንወስድ፣ ምክንያቱም ብዙ ጣፋጭ ከምንበላ፣ ብዙ ኬክ ከምንበላ፣ ብዙ ዳቦ ዝም ብለን abuse ከምናደርግ አሳ ብንበላ 40 ሚሊግራም ፍሎራይድ አለው። ማነው አሳ። ዶሮ ከ0.6 to 10 point part per million fluoride አለው። ፍሎራይድ ይሄ systemic ነው የምናገኛቸው፣ በደም ስንመገባቸው በደም አማካኝነት በ saliva ይመጣና አንደኛ locally ይረዳናል፣ ባክቴሪያ ይቀንሳል። እነዚህን ምግቦች ዶሮ፣ ድንች፣ ሽንኩርት፣ ቃሪያ ሞልቶ የለ እንዴ በሀገራችን? እነዚህን ሙዝ ብንመግባቸው የተሻለ፣ ልጆቻችንንም እኛም ይህንን ብንለምድ፣ የታሸጉ ምግቦችን sweet ነገሮችን ብዛት ባንበላ፣ abuse ባናረገው፣ ምንም እንኳን balanced diet ቢሆንም abuse መደረግ የለበትም ማለት ነው። ሳንቦርሽ ደግሞ መተኛት በጭራሽ አይቻልም። ስለዚህ በዚህ መንገድ so at the same times ምን ማድረግ አለብን ካለ እንዴት ነው የምንከላከለው? የጥርስ ሳሙና ያስፈልገናል። የጥርስ ሳሙና fluoride content አሁን ማንበብ ያስፈልጋል። ችግሩ ህብረተሰቡ ዝም ብሎ ነው የሚገዛው። ስለዚህ ፍሎራይድ ያለው የጥርስ ሳሙና ብንገዛ፣ የጥርሱ ሳሙና እስኪ ጥርስ ሳሙና ሰጪ፣ የጥርስ ሳሙና እንዴት ነው ፍሎራይድ ያለውን የምንለየው? እስቲ እናያለን። ሌላ ምንድነው? በየ6 ወሩ ማንኛውም አውጭን ማንኛውም ሰው በየ6 ወሩ ካልቻልን የኢኮኖሚ ችግር ነው በአመት አንዴ በማሽን መታጠብ prophylaxis የምንለውን መደረግ ማንኛውም ሰው አለበት። Prophylaxis በጣም ወሳኝ ነገር ነው። በማሽን ነው እንደዚህ የሚታጠበው። ስለዚህ እጥበት ያስፈልጋል። ሌላ አጋዥ እንደ መጉመጥመጫ ነገሮች አሉ። ያው የጥርስ ቴክኒክ አቦራረሽ ይሄ ምናልባት ህፃናቶች ላይ 6፣ 8፣ 9፣ 10 ላይችሉ ይችላል። ወላጅ responsibility ውን ወስዶ እንዴት እንደሚቦረሽ ቴክኒኩን በባለሙያ ወስዶ brush ማድረግ አለባቸው። በተለይ በተለይ ማታ ሳይበርሹ እንዳይተኙ ማድረግ ነው። ሌላው የምንከላከልበት ፍሎራይድ የሆኑ ንጥረ ነገሮች WHO ራሱ መከላከሉን በደንብ confirm ያደረገው ነገር ስለሆነ በተለያዩ ጥናቶች በተለያዩ ሀገሮች እነሱ መድኃኒቶች አሁን ቀጣይ ያስፈልጉናል ማለት ነው። የጥርስ ሳሙናን በተመለከተ አሁን ለምሳሌ አይታችሁ ከሆነ ይሄ የጥርስ ሳሙና እዚች ጋር ምን አላት? Square ነገር blue ነገር አለቻት square። ስለዚህ የጥርስ ሳሙና ፍሎራይድ መኖራቸውን በምን እናውቃለን? በእንደዚህ አሁን አረንጓዴ ይመጣዋል፣ blue ይመጣዋል፣ red ይመጣዋል። አረንጓዴ ከመጣ natural ነው ማለት ነው። Natural ከ natural የተዘጋጀ የጥርስ ሳሙና። እንደዚህ blue ከሆነ ግን natural plus medicine ይሆናል። Natural plus medicine ከሆነ ይሄንን at least ማንበብ ባይችሉ በዚች በጠፍጣፏ part ሰዎች ጥርስ ሳሙና ሲገዙ ይሄን መመልከት አለባቸው ማለት ነው። ምክንያቱም locally በምንቦርሽበት ጊዜ ምን አለው medicine ስላለው የጥርሱን የ enamel ኡን surface ይሄንን የጥርሳችንን ምን ያደርገዋል? ከቦረሽን በኋላ within 4 second ከ hydroxyapatite የምንለውን ክሪስታል ነገር ስለሚፈጥርልን strength ኡን እንዳይቦረቦር በ deeply ይከላከላል ማለት ነው። ስለዚህ ሁለት ነገር ነው effect ያለው። አንዱን ባክቴሪያውን በመቀነስ፣ ሁለትም እንደገና surface ኡን በማጠንከር በዚህ አይነት ስንገዛው መጠንቀቅ ያስፈልጋል። Red ከሆነ ኬሚካል ነው፣ pure chemical ነው። ስለዚህ ኬሚካል እኛ ገና ነን፣ awareness ኡ ብዙ ስለሌለ ኬሚካሉን መግዛት የለብንም። Because ኬሚካሉ ከሆነ ለውበት ለማንጣት ነው የምንሄደው ማለት ነው። ስለዚህ እንደተፈለገው የጥርስ ሳሙና ሁሉ የተፈለገው መገዛት የለበትም ነው የምለው። ስለዚህ እሱን ካልን ዘንዳ ሌላ አጋዥ መድኃኒት እንዴት እናደርግ ነው። ምክንያቱም አጋዥ መድኃኒት ስለሚያስፈልገን እነዚህ 2% sodium fluoride በጣም important ነገር ነው። 2% sodium fluoride በተለያየ fluoride type of fluoride በጣም ብዙ አይነት አሉ። ግን WHO toxicity ያቸው even dose ኡ ከፍ ብሎ እንኳን ብንጉመጠመጥ ወይንም locally ለመከላከያ ብንጠቀምም toxicity ያቸው low የሆነ የተባለው fluoride 2% sodium fluoride ይባላል ማለት ነው። ስለዚህ እሱ በምን አይነት ይመጣል? በፈሳሽ ሊመጣ ይችላል። በውሃ ምግብ ላይ በ drop ሊመጣ ይችላል። በጥርስ ሳሙና ሊመጣ ይችላል። በቧንቧ ባደጉ ሀገሮች አሁን መንግስት በቧንቧ ነው የሚጠብቅላቸው። እኛ አንድ ቀን እንደርሳለን፣ አይዟችሁ። ስለዚህ እንደዚህ አድርጎ በመከላከል community ውን teach በማድረግ ይሄ እንደዛ አይነት ነገር ነው። ስለዚህ የፍሎራይድ ጥቅሙን ብናየው፣ ምክንያቱም እኛ አገር አሁን which is ከ10 ልጅ ሰባቱ ከታመመ ሶስቱ ጤነኛ ከሆነ ይሄ መድኃኒት ግድ ነው የሚለው። ምክንያቱም awareness ኡ ብቻ አንገላገልም። So የሚጠቅመውን እንየው እስቲ። ይሄንን በየትምህርት ቤቱ መሰጠት አለበት። እንዴት ነው የምንከላከለው? ይሄ ባክቴሪያ የመቀነስ አሁን ተጉመጥምጠን ምንድነው የሱ bacteriostatic effect አለው። ባክቴሪያውን የመቀነስ አጉመጥምጠን after 4 minutes የባክቴሪያውን የመቀነስ አቅም ያለው ሰው ነው ያለው መድኃኒት ነው። አንዱ እሱ ነው። ሌላ ክሪስታል ነገር ልክ እንዳልኩት ክሪስታል በመፍጠር strength ኡን በመጨመር ያንን ደግሞ እንዳይቦረቦር ወይም የተቦረቦረ even እንኳን ቢኖር progress ኡን የጥርስ ሐኪም ጋር ሄደን ሕክምናውን እስከ ዘግየት ያደርግልናል ማለት ነው። ስለዚህ በጣም important ነው። ሌላ ምንድነው? ስለ fluorine በጣም important WHO ምን ብሏል? ፍሎሪን ማለት ለሰው ልጅ አይደለም ለነዚህ መከላከል፣ ምክንያቱም በጣም important የሆነ ንጥረ ነገር ስለሆነ ለሰው ልጆች from children በእርግዝና ወቅት ለሚወለዱት ልጆች strength እንትን የቅርጽ የሰውነት ቅርጽ የመጠበቅና ጥሩ ቅርጽ ቁመና ይዘን እንድናድግም ለአጥንትም ጠቃሚ ነው ብሏል። ስለዚህ ለዚህ ብቻ አይደለም እና even የልብ በሽታ ያላቸው ሰዎች በዚህ ቢጉመጠመጡ በራሱ የልብ pain ራሱ relief ይሰጣል። ስለዚህ ከሌሎቹ ፍሎራይዶች የሚለይበት toxicity even dose ኡ ከፍ ብሎ ብንጉመጠመጥም እንኳን የጥርስ ላይ color የለውም። ውስጥ ያለውን mucosa ለስላሳ የስጋ part ኣችንን irritant አይደለም። ስለዚህ በጣም ተመራጭ ነው። ይሄንን ሌላ አይነት ፍሎራይዶች አሉ፣ የማአት አይነቶች። ስለዚህ እነሱ እንደ stannous fluoride፣ እንደ phosphate fluoride፣ እንደ calcium fluoride የተለያዩ አሉ። እነሱ የሚሰጡት በምንድን ነው? በጥርስ ሐኪም በሰለጠነ ባለሙያ ክሊኒክ ውስጥ ብቻ ነው። እነዚህም ፍሎራይዶች የትም አይሸጡም። በባለሙያ በሰለጠነ ብቻ ነው መሰጠት የሚቻለው። ለምን abuse ተደርጎ ደግሞ ሌላ ችግር እንዳይፈጠር ማለት ነው። So ይሄንን ይመስላል። ይሄን መከላከል የግድ ነው። እችን ይመስላል። ሌላ አስተያየት እናንተ ያው እዚህ ጋር ያለው ጥርሱ ሲቦረቦር እንዴት progress ኡ ምን ጥርሳችን ውስጡ አሁን ብንከፍለው ምን አለ? ነርቭ አለ። ነጩ ነርቭ ነው። ደም ቅዳ ደም መልስ የምንለው ነው። ደም መልስ blue ሲሆን ደም ቅዳ ደግሞ ቀዩ ነው። ስለዚህ እዚህ ይቦረቡራል። ስታዩት አንድ ትንሽ የቀዳዳ መሆና ልትቦረቦር ትችላል። Like ፒራሚድ ነው የሚሄደው ወደ chamber ኡ። ፒራሚድ ፈጣን ወዲያው ሄዶ chamber ውስጥ ገብቶ ወደ ስር ኢንፌክሽን ፈጥሮ እዚህ ጋር እንግዲህ እጢ በመፍጠር እዚህ ስሩ ላይ ከዛ ወደ ካንሰር፣ ወደ እጢ መጀመሪያ ይመጣል፣ ወደ ካንሰር በዚህ አይነት ነው የሚጓዘው። ፈጣን ነው። ለዚህም ነው እችን ውስጡ እስቲ ምን ይመስላል። ስለዚህ ኢንፌክሽን ሲፈጠርና እዚህ ሲደርስ chamber ቶሎ ብሎ የስር ሕክምና አድርጎ ወደዚህ progress ኡ እንዳይቀጥል መከላከል ይቻላል ማለት ነው። እችን ውስጣዊ part ኧን የጥርሳችንን ምን ይመስላል የሚለውን ለማሳየት ነው። ይህን ይመስላል። ስለሚከፋፈት ፀጉሩ ድድ ያሸሻል። ስንጠቀም ደግሞ ስናስቀምጠው ሁሌም dry area፣ open area ባክቴሪያዎች ውስጥ እንዳይራቡ መቀመጥ መቻል አለባቸው። ከዛ እንዴት ነው የምንቦርሸው? እስቲ የጥርሳችን የብሩሹ ጫፍ እንደዚህ በእጅ መያዝ አለበት። ከተያዘ በኋላ እንዴት ነው የምንቦርሸው? ሁል ጊዜም vertical position። የተለያዩ ቴክኒክ አለ፣ ግን ትክክለኛው ቴክኒክ ይሄኛው ነው። ከድድ ጀምረን ብዙ ሰዎች ጥርሷን ብቻ ይፍቃሉ። በተባውት ድዱ እኮ stimulate ያስፈልጋል። ልክ እንደ ማሳጅ ያገለግለዋል at the same times። ስለዚህ ከድድ ጀምረን vertical፣ አንደኛ ነገር እንዲህ ስናጥብ ጥርስና ጥርስ መካከል ያለውን ራሱ ምግብ ትርፍራፊ ያወጣልናል። ስለዚህ ሁልጊዜም ቴክኒኩ ይሄ መሆን አለበት። የእጃችን movement like እንደዚህ move ስናደርግ ቀጥ አድርገን እቺ ነች ቴክኒኳ። በዚህኛውም በኩልም ልክ እንደዚሁ ፊት ለፊትም እንደዚህ ከውስጥ ሲሆን ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ፣ ይሄኛውም ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ። ፊት ለፊቱ እንደዚህ ስለማይመች በቁመቱ መሆን አለበት። ከውሻ ክራንቻ እስከ ውሻ ክራንቻ ያለው በፊት ድዱን በመንካት ወደዛ ከልን ድዱን እንገፋዋለን። ስለዚህ እቺን እያንዳንዷን ጥርስ በደንብ አድርጎ ጠዋት ቁርስ ከበላን በኋላና ማታ ከመተኛታችን በፊት ሁለት ጊዜ በቀን it's very important። ከዛ እቺን ካጸዳን በኋላ ምንድነው የምናደርገው? ማኘኪያው ወፍጮ ለምን fissure ኣቸው deep ስለሆኑ ጎርጎር ጎርጎድ ያለ ነገር pits ኣቸው ጎርጎድ ያለ ስለሆነ ምግብ ትርፍራፊ በደንብ የመያዝ high አላቸው። ስለዚህ ይሄንን በዚህ አይነት መንገድ ይሄንንም ደግሞ ወፍጮን part እንፍቃለን ማለት ነው። የታች ደግሞ opposite ማለት ነው። የቅድሙ ያልነውን በውስጥ በኩል እንደዚህ በመፋቅ ይሄን ወደዚህ፣ ይሄን ወደዚህ፣ ይሄን ወደዚህ፣ ከዚህ እያንዳንዷን ጥርስ ከዛ ማኘኪያው። ምላሳችንን በተመለከተ በቀን አንዴ እንዴት ነው የምንቦርሸው? ብዙዎች ታካሚዎቼ በጣም ይሳሳታሉ። በዚህ እየቦረሹ ስህተት ነው።
ምላሳችንን ለስላሳ part ኡን ይከፍቱታል። በከፈቱት ቁጥር ባክቴሪያ የመያዝ፣ ምክንያቱም ምግብ በዚህ ስለሚንሸራተት ይይዛል። መጥፎ ጠረን በዛ ምክንያት ይገጥመናል። ያው ለምላስ ኢንፌክሽን እንደረጋለን። ጥርሱም እዛ ሁሉ ነገር እዛ አብሮ ያለ ስለሆነ ኢንፌክሽን ይፈጥራል ማለት ነው። ስለዚህ የጥርስ ሳሙናዎች፣ እስኪ የጥርስ ብሩሽ ስጭኝ እዛ። ለምሳሌ ያ ይሄ ማስተማሪያ ስለሆነ ነው። ይሄን ብታዩት፣ አይታችሁት ከሆነ ሻካራ ነገር አለ። ይሄ ነው ለምላስ የተሰራው ጀርባው። በጭራሽ በዚህ መንካት አንችልም። ስለዚህ ይሄ purposely የተሰራው ለዚህ ስለሆነ ስንቦርሽ ከውስጥ ወደ ውጪ እየለመዳችሁ ስትሄዱ ቋቅ ማለቱ ይቀንሳል። ስለዚህ ይችን በትዕግስት ቀስ ብሎ፣ trauma መፍጠር አይቻልም። ቀስ ብሎ በመጠረግ ይችኛዋን ከዛ አለቅልቆ dry area ላይ መቀመጥ። ስለዚህ እቺ የምትሻክረዋ ለዚህ ነች እና በቀን አንዴ ብቻ ነው የሚፈቀደው። ጥርሳችን ብቻ ነው እና ድዱ አንድ ላይ ስንፍቅ በቀን ሁለቴ የሚሆነው ማለት ነው። በዚህ አይነት መንገድ ቴክኒኩን ማወቅ ያስፈልጋል። አለበለዚያ ቸኩለን ዝም ብለን ወይ ብለን የምንል ከሆነ ምንድን ነው የምናደርገው? ድዱን ነው የምናሸሸው። ድዱ ከሸሸ ምን ይሆናል? ተጋለጠ። አንደኛ ነገር cement የምንለው ይሄ ሽሮ መሰሉ ነገር ይሄ part ማለት ነው። አሁን ለምሳሌ ይሄ enamel የምንለው የጥርሱ እቺ ብጭዋ part ናት። አሁን ውስጡን ብንከፍተው እንዲህ አይነት color አላቸው። አንዳንድ ታካሚዎች ይጠይቁኛል፣ ለምንድን ነው ሽሮ የመሰለው? ይሄ ሽሮ የሚመስለው ጥርሴ እኮ ይታያል ምናምን ይላል እና sensitive ይሆናል። ትኩስ ውሃ፣ ቀዝቃዛ ውሃ መጠጣት አልችልም ይላሉ። ትክክል ናቸው። ለምንድን ነው ይህንን ቴክኒኩንም በደንብ መቦረሹን ካላወቅን ድዱን እንደፈለግን እንዲህ ስንፍቀው cement የምንለው የውስጡ part በስጋው መሸፈን ያለበት ባለመሸፈኑ፣ ስለዚህ ንፋስም ስንል ትኩስም ቀዝቃዛም በጣም sensitive ይሆናል። ያኔ አንዳንድ ክሬሞች አሉ በጣም የሚያስቸግራቸው ከሆነ የሚቀቡ፣ እሱ በሀገራችን expire አምጥተው ነው expired ስለሚያደርግ ብዙ ሰው ስለማይጠቀም፣ ስለዚህ ሕክምና ቢኖረውም በጣም costly ነው፣ ውድም ነው። ስለዚህ ባንገባ እንደገና ደግሞ easy ይቦረቦራል። ምክንያቱም ጎድጓዳ ስጋውም ስላለ ምግብ ትርፍራፊ የመያዙ high ነው። ስለዚህ easy ወደ ነርቩ የመሄድ እንትኑ በትኩሱም ቀዝቃዙም በማሰማት ብቻ irritate አድርጎት ነርቩን ይገለዋል በቀላሉ። በምን ትኩስ ቀዝቃዛ በምንሰጠው ብቻ በመሄድ ራሱ ይሞታል ያለ ባክቴሪያ። ስለዚህ ይሄ መጋለጥ የለበትም። እድሜ እየገፋ ሲሄድ በራሱ ይሸሻል። ያ ምንም ተፈጥሮ ማቆም አንችልም። ግን በራሳችን በቴክኒክ ባለማወቅ ስንገፋው ከዚህንም ቴክኒኩን ማወቅ ግድ ይላል ማለት ነው። ስለዚህ sensitive ስለሆነ ነው የታችኛው part ይሄን ይመስላል።